ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ከሶማሌላንድ ወደብ ስምምነት ጋር ተያይዞ ዲፕሎማሲያዊ አተካራ ውስጥ የሰነበቱት ኢትዮጵያና ሶማሊያ ሁለተኛውን ዙር ውይይት ከተያዘለት ቀጠሮ 3 ሳምንት አስቀድመው ዛሬ በአንካራ እንደሚያካሂዱ ተገለጸ። ውይይቱ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞአሊም ይገኛሉ። ቃና ስለ ጉዳዩ ያናገራቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ሁለተኛው ዙር ውይይት ዛሬ እንደሚካሄድ አረጋግጠዋል። ሁለቱ ሚኒስትሮች የመጀመሪያውን ዙር ውይይት ከመሩት የቱርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋር ዛሬ መገናኘታቸውን የቱርኪ የውጭ ጉዳይ ሚኒስትር በኤክስ ገጹ ያወጣው መግለጫ ያሳያል። ሁለቱ ሀገራት የመጀመሪያውን ዙር ውይይት ባለፈው ሰኔ በአንካራ ባካሄዱበት ወቅት ሁለተኛውን ዙር ውይይት ነሐሴ 27 ቀን 2016 ዓ.ም ለመምከር ተስማምተው እንደነበር ይታወሳል። ይሁንና የዛሬ ውይይት ከተያዘለት የጊዜ ሰሌዳ አስቀድሞ የሚደረግ ነው። አምባሳደር ነብዩ ውይይቱ አስቀድሞ የተያዘለት ቀነ ቀጠሮ የተባበሩት መንግስታት ድርጅት ስብሰባና ሌሎችም ጉዳዮች የሚበዙበት ወቅት በመሆኑ ቀኑን ወደዚህ አቅርበን ለመገናኘት ታስቦ የተደረገ ነው ሲሉ ለቃና ተናግረዋል። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ ከቱርኪ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ጋር የስልክ ውይይት ማድረጋቸው ይታወሳል። በውይይታቸው ወቅት ዶክተር አብይ 120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትን አጽንኦት ሰጥተው ማንሳታቸውን ጽህፈት ቤታቸው አስታውቋል። ባለፈው ታህሳስ ኢትዮጵያ የባህር በር የማግኘት ፍላጎቷን እውን የሚያደርግ ስምምነት ከሶማሌላንድ ጋር መፈራረሟ ይታወሳል። ስምምነቱም የኢትዮጵያ በኤደን ባህረ ሰላጤ የወደብ አገልግሎትና ወታደራዊ base ሊዝ ለማግኘት የሚያስችላት መሆኑን ገልጻለች። ሶማሌላንድ ደግሞ በስምምነቱ መሰረት ኢትዮጵያ እንደ ሀገር እውቅና እንደምትሰጣት ተናግራ ነበር። የኢትዮጵያ መንግስት ግን በሂደት ሶማሌላንድ እውቅና ለማግኘት የምታደርገውን ጥረት በጥልቅ አጢኖ አቋም የሚወስድበትን አግባብ እንደሚያካትት ነበር በወቅቱ የገለጸው። ሁለቱ ሀገራት ስምምነቱን በተፈራረሙ ማግስት ሶማሊያ በተደጋጋሚ ተቃውሟን ያሰማች ሲሆን በኢትዮጵያ የሚገኙትን አምባሳደሯንም መጥራቷ ይታወሳል። በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ 16,000 ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ገለጸ። በሀገሪቱ ደጋማ አካባቢዎች የጣለውን ከፍተኛ ዝናብ ተከትሎ በጎግ፣ በላሬ፣ በጆሮዋና በዋንቷ ወረዳዎች በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ መከሰቱን ትላንት የክልሉ መንግስት ኮሚኒኬሽን ጠቁሟል። የጎርፍ መጥለቅለቅ በደረሰባቸው ወረዳዎችም 16,000 ነዋሪዎች መፈናቀላቸውንና ለጊዜው ደረቃማ በሆኑ አካባቢዎች መስፈራቸውን የክልሉ አደጋ ስጋት ስራ አመራር አገልግሎት ኃላፊ ጋትቤልሙን ገልጸዋል። አክለውም የጎርፍ አደጋው በቤት ውስጥ ያሉ ቁሳቁሶችን እንዲሁም በቁም እንስሳትና በሰብል ላይ ጉዳት ማድረሱን ተናግረዋል። የጎርፍ መጥለቅለቁ በሚቀጥሉት ጊዜያት ከዚህ የከፋ ጉዳት ሊያስከትል እንደሚችል የገለጹት ኃላፊው ነዋሪዎች አስፈላጊውን ዝግጅትና ጥንቃቄ ሊያደርጉ እንደሚገባ አሳስበዋል። ተፈናቃዮቹ በበኩላቸው መንግስት አስቸኳይ ድጋፍ እንዲያደርግላቸው ጠይቀዋል። የክልሉ መንግስት በበኩሉ ለተፈናቃዮች ከሚመለከታቸው ባለድርሻ አካላት ጋር በመነጋገር አፋጣኝ ድጋፍ የሚደርስበትን ሁኔታ እንደሚያመቻች መግለጹን የክልሉ መንግስት ኮሚኒኬሽን ባወጣው መግለጫ ጠቁሟል። ባለፈው ሳምንት በተመሳሳይ በቅርቡ የጣለውን ከባድ ዝናብ ተከትሎ የሸበሌ ወንዝ ባስከተለው የጎርፍ አደጋ በሶማሌ ክልል ሶስት ወረዳዎች ውስጥ ባሉ ቀበሌዎች የሚኖሩ 2827 አባወራዎች መፈናቀላቸው ይታወሳል። ትላንት ይጠናቀቃል ተብሎ የነበረው የድህረ ምረቃ ፕሮግራሞች ለመማር የሚያመለክቱ ተማሪዎች የመግቢያ ፈተና ምዝገባ ለተጨማሪ 5 ቀናት መራዘሙን የትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ እንዳስታወቀው የምዝገባው ጊዜ እስከ ነሐሴ 10 ቀን 2016 ዓ.ም ተራዝሟል። በ2017 የትምህርት ዘመን የድህረ ምረቃ ፕሮግራሞች ለመማር ፍላጎት ላላቸው አመልካቾች የመግቢያ ፈተና መውሰድ የሚጠበቅባቸው ሲሆን ይህን ፈተና መውሰድ ለሚፈልጉ ሰዎች ከሐምሌ 24 ጀምሮ ምዝገባ እየተከናወነ ይገኛል። በመሆኑም አመልካቾች የመመዝገቢያ ቅጽ ላይ የተዘረዘሩትን መስፈርቶች በማሟላት እስከ መጪው አርብ ድረስ መመዝገብ እንደሚችሉ አስታውቋል። ለምዝገባ የሚጠቀሙበትን ማስፈንጠሪያም በኦፊሴላዊ የፌስቡክ ገጹ አስፍሯል። ብሔራዊ የተሃድሶ ኮሚሽን የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለማቋቋም የሚያገለግለውን የመጀመሪያውን ማዕከል ከትግራይ ክልል ጊዜያዊ አስተዳደር ተረከበ። ኮሚሽኑ ትላንት ለዚሁ ተግባር ከሚያገለግሉት ሶስት ማዕከላት የመጀመሪያውንና በእደጋ ሐሙስ የሚገኘውን ማዕከል ከክልሉ ጊዜያዊ አስተዳደር መረከቡን ገልጿል። ማዕከሉ የቀድሞ ተዋጊዎች ወደ ማህበረሰቡ ከመቀላቀላቸው በፊት በመለየት ምዝገባ በማካሄድ የስነ ልቦናና የሲቪክ ስልጠና ለመስጠት የሚያገለግል ነው። በርክክቡ ወቅት የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን፣ የክልሉ ጊዜያዊ አስተዳደር ተወካይ ገብረ ገብረ ጻድቃንና የአፍሪካ ህብረት ታዛቢዎች ቡድን ተገኝተዋል። ኮሚሽነር ተመስገን ርክክቡ የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለማቋቋም ወሳኝ ምዕራፍ ላይ መድረሱን ማሳያ መሆኑን ገልጸው በቅርቡ ይፋዊ ቅበላና ፕሮግራም እንደሚጀመር ጠቁመዋል። 2 ዓመታትን የዘለቀውን የሰሜን ኢትዮጵያ ጦርነት ለመቋጨት አምና በጥቅምት ወር የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት አስተባባሪነት በፕሪቶሪያ የሰላም ስምምነት መፈራረማቸው ይታወሳል። ተፈራራሚዎቹ ከተስማሙባቸው ነጥቦች አንዱ የቀድሞ ተዋጊዎችን ትጥቅ ማስፈታትና ወደ መደበኛ ህይወት መመለስ የሚለው ነው። በሰሜን ኢትዮጵያ ጦርነት ሆነ በሌሎች በተለያዩ የአገሪቱ ክፍሎች የትጥቅ አማራጭን በመከተል ከመንግስት ጋር ሲፋለሙ የነበሩ ተዋጊዎች በውይይት ወደ መደበኛ ህይወታቸው እንዲመለሱ ብሔራዊ ተሃድሶ ኮሚሽን መቋቋሙ ይታወሳል። በአሁኑ ወቅት በሀገሪቱ ከ371 ሺህ በላይ የቀድሞ ተዋጊዎች እንዳሉ ሲገለጽ ቆይቷል። የህዝበ ወያኔ ሓርነት ትግራይ ህወሓት ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ በልዩ ሁኔታ በሚል የተሰጠው የምዝገባ ማረጋገጫ በፕሪቶሪያው ስምምነት መሰረት የተፈጸመ አለመሆኑን በመግለጽ ውሳኔውን እንደማይቀበለው አስታወቀ። የመንግስት ኮሚኒኬሽን በበኩሉ የፌዴራል መንግስቱ በስምምነት ውስጥ የህወሓትን ህጋዊ ሰውነትና ምዝገባን በሚመለከት የወሰደው የተለየ ኃላፊነት ወይንም ግዴታ እንዳልነበር ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ አርብ አመሻሽ የህወሓትን ህጋዊ ሰውነት አስመልክቶ ኦፊሴላዊ መግለጫ ማውጣቱን ተከትሎ ፓርቲው ቅዳሜ ምሽት እንዲሁም የመንግስት ኮሚኒኬሽን ደግሞ ዛሬ ረፋድ የተለያዩ መግለጫዎችን አውጥተዋል። ቦርዱ ባወጣው መግለጫ ፓርቲው ህጋዊ ሰውነቱ ወደ ነበረበት እንዲመለስ ያቀረበውን ጥያቄ በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ምላሽ መስጠቱን አስታውቋል። በዚህም መሰረት ፓርቲው ያቀረበው ወደ ነበረበት የመመለስ ጥያቄ በ2015 ሚያዝያ ወር ሁለት ጊዜ ቀርቦ በአዋጁ መሰረት የቀድሞውን የፓርቲ ህልውና መመለስ የሚያስችል የህግ ድንጋጌ የለም በማለት በዛው ዓመት ግንቦት ወር ላይ መወሰኑን አስታውሶ በዚህ ዓመት በተደረገ የአዋጁ ማሻሻያም በአመፅ ተግባር ላይ ተሰማርቶ ለተሰረዘ ፓርቲ ህልውናውን መልሶ የሚሰጥ ድንጋጌ ባለመኖሩ ወደ ነበረበት መመለስ የሚለውን ጥያቄ አለመቀበሉን አስታውቋል። እንዲሁም በማሻሻያው ላይ የአመፅ ተግባር ላይ የተሰማራ ፓርቲ ተግባሩን ማቆሙንና በህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካዊ ፓርቲ ሊመዘገብ እንደሚችል መደንገጉን አስታውሷል። በዚህም መሰረት የፍትህ ሚኒስቴር ለቦርዱ በጻፈው ደብዳቤ ህወሓት ተግባሩን እንዳቆመ በመግለጽ በልዩ ሁኔታ እንደ ፓርቲ እንዲመዘገብ ማረጋገጫ እንደሰጠና ፓርቲው ካቀረበው ማመልከቻ ጋር በተሻሻለው አዋጅ መሰረት የሚያስፈልገውን ሰነድ ማቅረቡን ጠቅሶ ይህንንም መሰረት በማድረግ ፓርቲው እንደ ፖለቲካ ፓርቲ እንዲመዘገብ መፍቀዱን የሚሰጠው ህጋዊ ሰውነት ማረጋገጫ በልዩ ሁኔታ የሚል ቃል እንደሚኖርበት አስታውቋል። በተጨማሪም ፓርቲው ውሳኔውን የሚገልጸው ደብዳቤ በደረሰው 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ አድርጎ መተዳደሪያ ደንብ እንዲያጸድቅና አመራሮቹን እንደሚያስመርጥ መወሰኑንና አስቀድመው የሚሰሩ ስራዎችን መከታተል እንዲቻል ከ21 ቀን አስቀድሞ የጠቅላላ ጉባኤ ማድረጊያውን ቀን ማሳወቅ እንዳለበት ቦርዱ ገልጿል። የጠቅላላ ጉባኤው በቦርዱ ከጸደቀ በኋላ የአንድ ዓመት ተኩል ጊዜ ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ መሆኑን ክትትል አደርጋለሁ ያለ ሲሆን ፓርቲው በልዩ ሁኔታ ክልላዊ ፓርቲ ሆኖ መመዝገቡን የሚያሳይ የምስክር ወረቀትም ይፋ አድርጓል። ይህን ተከትሎ ፓርቲው በኦፊሴላዊ የፌስቡክ ገጹ ይፋ ባደረገው መግለጫ ያቀረበው ጥያቄ ከፕሪቶሪያው ስምምነት፣ ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘ ህጋዊ ሰውነቱ ወደ ነበረበት እንዲመለስ የሚያስችል ብቻ እንደሆነ አስታውቋል። የፓርቲው ማዕከላዊ ኮሚቴ ይህን ለማድረግና ለዚሁ ጉዳይ መፍትሄ ተብሎ በፌዴራል መንግስት የቀረበው የአዋጅ ማሻሻያ ይዘትን አስመልክቶ ውይይት በማድረግ አዋጁ የህወሓትን ህጋዊ ሰውነት እንደማይመልስ በመገንዘብ ከጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል አካላት ውይይት መደረጉንና ህጋዊ ሰውነቱ መመለሱ ላይ መግባባት መደረሱን የፓርቲው መግለጫ ያስነብባል። በአፍሪካ ህብረት የፓናል ውይይትም ጉዳዩ ተነስቶ ህጋዊ ሰውነቱ መመለስ እንዳለበት ከስምምነት እንደተደረሰና በዚሁ መሰረት ለቦርዱ ሐምሌ 19 ቀን 2016 ዓ.ም ህጋዊ ሰውነት ወደ ነበረበት እንዲመለስ ብቻ ጥያቄ መቅረቡን ጠቅሷል። ቦርዱ ግን የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡ ውሳኔዎች፣ ለሌሎች ህጎችና ከጠቅላይ ሚኒስትሩ ጋር የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በአዋጁ መሰረት ብቻ መመለሱን ገልጾ ጥያቄው ሌላ መልሱ ሌላ ሆኗል ብሏል። የፍትህ ሚኒስቴር የጻፈውን ደብዳቤ በሚመለከትም ከፓርቲው ምንም አይነት ጥያቄ ሳይቀርብና ከእውቅና ውጪ የተጻፈ መሆኑን የገለጸው ህወሓት በይዘቱም እንደማይስማማ አስታውቋል። የቦርዱ ውሳኔም በአዋጁ መሰረት የተደረገ እንጂ የፓርቲውን ህጋዊ ሰውነት ወደ ነበረበት የሚመልስ ባለመሆኑ እንደማይቀበለው ይፋ አድርጓል። ያቀረበው ጥያቄ እስኪመለስም የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እንደሚያከናውን አስታውቆ የፌዴራል መንግስቱ ማስተካከያ እንዲወስድ ሲል ጠይቋል። የመንግስት ኮሚኒኬሽን በበኩሉ በመግለጫው በፕሪቶሪያው ስምምነት የፌዴራል መንግስቱ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ብቻ እንደነበረበት ገልጾ የህጋዊ ሰውነትና ምዝገባን በሚመለከት የወሰደው የተለየ ኃላፊነት ወይንም ግዴታ እንዳልነበር አስነብቧል። በስምምነቱ ፓርቲው የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትንና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል ያለው ተቋሙ የቦርዱን ስልጣን በማክበር የመስራት ግዴታ እንዳለበት ጠቅሷል። ህጋዊ ሰውነቱንም በሚመለከት አግባብነት ባለው ህግና በቦርዱ አሰራር መሰረት ብቻ እልባት የሚያገኝ ጉዳይ ነው ብሏል። በሁለቱ ተቋማት በኩል ያለውን ልዩነት ከግምት በማስገባት ሰላምን የማጽናት አስፈላጊነትን እንዲሁም የዲሞክራሲ ተቋማትን ነጻነት፣ ገለልተኛነት ባገናዘበ መልኩ ለጉዳዩ እልባት ለመስጠት የህግ ማሻሻያ መደረጉን አስገንዝቧል። የፍትህ ሚኒስቴር በደብዳቤው በአዋጁ ድንጋጌ መሰረት መጻፉንና ጉዳዩ እልባት እንዲያገኝ መንግስት በስምምነቱ ከሚጠበቅበት በላይ ማድረጉን ጠቅሷል። በተደረገው ማሻሻያ መሰረትም እውቅናውን መስጠቱን ያነሳው የኮሚኒኬሽን መስሪያ ቤቱ መግለጫ አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክ በማስወገድ ጉዳዩን በዚህ በመቋጨት የሁሉንም ባለድርሻ አካላት ርብርብ ሰላምን ማጽናት፣ መልሶ ግንባታና የልማት አጀንዳ ላይ ሊሆን ይገባል ሲል አትቷል።